አንጋፎቹ የኦሮሞ ፖለቲከኞች በእንቅርት ላይ እንዲሉ አሁን ካለው የኢትዮጵያ ፖለቲካ ቀውስ በአናቱ እጅግ አደገኛ አጀንዳ መዘዋል። በተመሳሳይ አጀንዳ የተቃረነ አቋም ማንጸባረቃቸውንም ገፍተውበታል። ለዚህ የሰሞነኛው የኢሊሌ ሆቴል ስብሰባና እሱን ተከትሎ የተሰጡ ቃለ መጠይቆች እማኝ ይሆናሉ። ፕሮፌሰር መረራ ጉዲና ስብሰባው በመንግስት እውቅና የተካሄደ መሆኑን ገልጸዋል። ያልተረጋገጡ ዜናዎች እንደሚያመላክቱት ደግሞ የኢሊሌው ስብሰባውን ተከትሎ የወጣው መግለጫም በብልጽግና ትዕዛዝ ነው ይላሉ። ነገር ግን የኦሮሚያ ክልል መንግስት ኮሚኒኬሽን ይህን መግለጫ ቅዠት ሲል ጠርቶታል። በዛሬው ጥንቅራችን እነዚህን የተቃረኑ አስተያየቶች አንድምታ እንመለከታለን። አብረን እንቆይ። ለረጅም ጊዜ የቁም እስረኛ ሆነው እንደከረሙ የሚነገርላቸው የኦሮሞ ነጻነት ግንባር ኦነግ ሊቀመንበሩ ዳውድ ኢብሳና የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ሊቀመንበር መረራ ጉዲና በአዲስ አበባ ኢሊሌ ሆቴል ለ4 ቀናት አድርገውታል ከተባለው ስብሰባ በኋላ በወጣው መግለጫም በኦሮሚያ ክልል የሽግግር መንግስት ለማቋቋም መስማማታቸውን አመልክተዋል። በጃልመሮ ወይም ድሪባ ኩምሳ የሚመራው የኦሮሞ ነጻነት ሰራዊት ደግሞ ሽግግር መንግስቱ ጦር እንዲሆን፣ የኦሮሚያን ወሰን እንዲያስከብር ስምም ሆነናል ብለው ነበር። ነገረ ጉዳዩን በውል ከመመርመራችን በፊት ይህ ስብሰባ እንዴት በአዲስ አበባ ተፈቅዶ ተካሄደ የሚለውን ማየት ተገቢ ይሆናል። ኦፌኮ ደጋግሞ እንደገለጸው ከሶስት ቢሮዎቹ ውጪ ከ200 በላይ የሚሆኑ ጽህፈት ቤቶቹ በመንግስት ተዘግተውበታል። ሜክሲኮ የነበረው ቢሮን ፈርሶ ፏፏቴ ተሰርቶበታል። በርካታ አመራሮቹ ታስረውበታል። ኦነግም በጋር ለሁለት እንዲከፈል ተደርጓል። የፓርቲዎችን ህጋዊ ሰውነት በመሰረዝና እውቅናቸውን በመንፈግ የሚታወቁት የቀድሞ የብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ከሌሎች በተለየ መልኩ ኦነግን ታግሰውት ነበር። በዚህ መሃል ታዲያ ቀጀላ መርዳሳ አሁን ከስፍራው ቢነሱም የባህልና ስፖርት ሚኒስትር ተደርገው ተሹመው የብልጽግና መራሹን ካቢኔ ተቀላቅለው ነበር። በአንጻሩ ዳውድ ኢብሳ ደግሞ ከቤታቸው እንዲወጡ የማይፈቀድላቸው የቁም እስረኛ ሆነው ከርመዋል። ይህ ብቻ አይደለም። በዳውድ ኢብሳ ኦነግ የፖለቲካ ዘርፍ ኃላፊ የነበሩት በቴ ኡርጌሳ በትውልድ ከተማቸው መገደላቸውን ግንባሩ ተናግሮ ነበር። በመንግስት በማድረግና ባለማድረግ፣ ማለትም መብታቸውን በመጠበቅና መብታቸውን በመጣስ እንዲህ እየተዋከብን ነበር ሲሉ የነበሩት ፓርቲዎች እንዴት እንዲሰባሰቡ፣ ያውም ለ4 ቀናት ከ4 ኪሎ የጠቅላይ ሚኒስትሩ ጽህፈት ቤት በቅርብ ኪሎ ሜትሮች ርቀት በመሃል ካዛንቺስ እንዲመክሩ ይሁንታን አገኙ የሚለው መነጋገሪያ ነበር። ምክንያቱም እነርሱ ይህን ስብሰባ ከማድረጋቸው አስቀድሞ እንኳን ኢህአፓ በያዘው ሆቴል ስብሰባ ማካሄድ ባለመቻሉ በሌላ ስፍራ ማድረጉ የንጋት ኮከብ ለኢትዮጵያ የተሰኘው አዲስ ፓርቲ አመራሮች እየታደኑ መታሰራቸውና መዋከባቸው ሰሞንኛ ዜና ነበሩና ነው። ከዚህ በመነሳት ይህ ስብሰባ በመንግስት እውቅና የተቸረው አለፍ ሲልም ራሱ መንግስት ያመቻቸው ነው የሚል መላምት እንዲሰጥ አስገድዷል። በእርግጥ የስብሰባው ዋነኛ ተዋናይ መረራ ጉዲና ይህን አይክዱም። ከአዲስ ማለዳ ጋር በነበራቸው ቆይታ ይህ ጥያቄ ይቀርብላቸዋል። በግልጽ ምላሽ ለመስጠት ባይፈልጉም ከመንግስት እውቅና ውጭ እንዳልተካሄደ ግን አረጋግጠዋል።
ያን ያክል ምስጢር የለውም። መንግስትማ ካላወቀ የእኛ ለምሳሌ አስተባባሪ ኮሚቴ ፈጥረናል። ከኦነግም ከእኛም ሰው ተወክሎ ማለት ነው።
እሺ።
እነዚህ ደግሞ የግድ ከ100 በላይ ከኦሮሚያ በሙሉ ማለት ይቻላል የተውጣጡ የሀገር ሽማግሌዎች፣ ቄሶች፣ ሼኮች፣ የሃይማኖት አባቶች፣ አባገዳዎች ብዙ ናቸው። እነዚህ ሁሉ ስትሰበስብ ዞሮ ዞሮ የመንግስት ጸጥታ ያውቃል። ባለ ሆቴሎችም አይፈቅዱልህም። ሁሉ አዳራሽ እና ሌሎች ነገሮችን አንድ ቦታ እንድትሰበስብ እና የእኛ አስተባባሪዎች የ security clearance ለሚመለከታቸው ነግሮ ሊሆን ይችላል። አላወቅኩም። አስተባባሪ ኮሚቴ ግን ሰይመናል።
ስብሰባው በመንግስት እውቅና የተካሄደ ስለመሆኑ ፕሮፌሰር መረራ ጉዲና ካረጋገጡ ዘንዳ መንግስት ይህን ለማድረግ ለምን አስፈለገው? ምን አይነት የፖለቲካ ውጤት ለማግኘት አቅዶ ነው? የሚሉትን ገራገር ጥያቄዎች ሌላ ጊዜ አቆይተን ከስብሰባው በኋላ የወጣውና መነጋገሪያ ስለሆነው የሽግግር መንግስት ጉዳይ ላይ እናተኩር። በእርግጥ ይህ የሽግግር መንግስት በኦሮሚያ ክልል ህልው ሊሆን ይችላል ወይ? መንግስትስ ይቀበለዋል ወይ? የሚል ጥያቄ የቀረበላቸው መረራ ከዚህ ውጪ አማራጭ የለም ብለዋል።
እኔ ስሙን የፈለግነው ልንሰጥ እንችላለን፣ ግን የጋራ መንግስት የሚባል ነገር ካልተቋቋመ የኦሮሚያ ምን የኢትዮጵያ ችግር አይፈታም። ለምን መሰለህ? ምርጫዎች ነበሩ በንጉሱም ዘመን፣ በደርግም ዘመን ነበር፣ በኢህአዴግም ዘመን ነበር። ከ97ቱ ምርጫ በስተቀር ቅርጫው እንኳን የሚመስል ምርጫ አልተደረገም። ቅርጫ
በመንግስት እውቅና እዚሁ አዲስ አበባ ላይ ይህን አቋም ካንጸባረቁ አንድ ቀን በኋላ የኦሮሚያ ክልል ምላሽ ሰጥቶበታል። የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ኃይሉ አዱኛ ከዚህ ቀደም ምክትል ርዕሰ መስተዳድሩ አወሉ አብዲ እንደሰጡት አስተያየት ሁሉ ክልላቸው ወደ መረጋጋት እየተሸጋገረ ነው ሲሉ ለአሻም ተናግረዋል። መንግስታቸው የህግ ማስከበር ሲል የሚጠራውን ወታደራዊ ዘመቻ እያካሄደ መሆኑን በመጥቀስ የመረራና ዳውድ ኢብሳን የሽግግር መንግስት አቋም ቅዠት ሲሉ ፈርጀውታል። አክለውም ሰባተኛው ዙር ምርጫ አንድ ዓመት ብቻ ስለቀረው ቅዠታቸውን ትተው ለእሱ ቢዘጋጁ ይሻላል ሲሉ ጥሪ አቅርበዋል።
ለኦሮሞ ሕዝብ እንታገላለን፣ ጥያቄውን አንግበን እንታገላለን የሚሉ ማናቸውም ኃይላት አጀንዳቸውን አንድ አመት ምርጫ ለምርጫም አንድ አመት የቀረ ስለሆነ ለራሳቸው አንድነታቸውን አንድ ሆነው አማራጭ ሀሳብ ይዞ ይቀርባሉ ብለን እናምናለን። በዚህ ቢዘጋጁ የተሻለ ይሆናል።
ይህ በኦሮሚያ ክልል የሽግግር መንግስት ምስረታ ሲጠየቅ ያሁኑ የመጀመሪያ አይደለም። መንግስትና ኦሮሞ ነጻነት ሰራዊት ለሁለት ያህል ጊዜ ድርድር ሙከራ ካደረጉ በኋላ በታህሳስ ወር 2016 ዓ.ም ቃለ ምልልስ የሰጡት የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላም በመንግስትና ኦሮሞ ነጻነት ሰራዊት መካከል በመጀመሪያው ንግግር ጥሩ ርቀት ተሄዶ እንደነበር ገልጸዋል። ሆኖም ሁለተኛው ንግግር ላይ ግን ያልተጠበቁ ያሏቸው ጥያቄዎች መነሳታቸውን ብሎም የስልጣን አካፍሉን ጥያቄ ጭምር እርሳቸው ከኦነግ ሸኔ ሲሉ ከጠሩት የኦሮሞ ነጻነት ሰራዊት በኩል ለመንግስት መቅረቡንም ተናግረዋል። ነገር ግን ይህ ጥያቄ ተቀባይነት ባለማግኘቱ ሊሰምር እንዳልቻለ በወቅቱ መዘገቡ ይታወሳል። በእርግጥ የሽግግር መንግስት ምስረታ በኦሮሚያ ክልል ብቻ ሳይሆን በመላው ኢትዮጵያ እንዲደረግ መጠየቁ አይዘነጋም። ይሁንና ጠቅላይ ሚኒስትር አብይ አህመድ የሀገራዊ ምክክር ኮሚሽን የአጀንዳ ማሰባሰብ መርሃ ግብሩን በአዲስ አበባ ማካሄድ ሲጀምር ከዚህ በኋላ ኢትዮጵያ ውስጥ የሽግግር መንግስት አይኖርም ሲሉ አስረግጠው ተናግረው ነበር።
ለምሳሌ የሽግግር መንግስት የሚል ሀሳብ ይነሳል። ኢትዮጵያ ውስጥ ከእንግዲህ በኋላ የሽግግር መንግስት አይኖርም። ኢትዮጵያ ውስጥ የሚኖረው በምርጫ የተመረጠ መንግስት ብቻ ነው።
ኦፌኮና ኦነግ እንዲህ አይነት ምክረ ሀሳብ የኦሮሞ ነጻነት ሰራዊትን አካተው ቢጠይቁም ቅቡል አልሆኑም። የኢሊሌ ሆቴሉን ስብሰባ መግለጫ በተመለከተ የኦሮሞ ነጻነት ሰራዊት ግን ምላሽ ሰጥቶበታል። ሰራዊቱ ባወጣው መግለጫ ሶስት ነጥቦችን ያስቀመጠ ሲሆን አንደኛው የሰላም ሂደቱ በአግባቡ አለመከናወኑን የሚገልጽ ነው። በኢሊሌ ሆቴል በተከናወነው ስብሰባ ላይ ሁለቱ ፓርቲዎች ማለትም ኦነግና ኦፌኮ እንዲሁም የሀገር ሽማግሌዎች መሳተፋቸው መገለጹን የጠቀሰው መግለጫው ይሁንና በስብሰባው ላይ 11 የኢትዮጵያ መከላከያ ሰራዊት አባልና የብሔራዊ መረጃና ደህንነት አገልግሎት ሰራተኞች መገኘታቸውን ጠቅሷል። በተጨማሪም ይህ ስብሰባ እየተከናወነ እያለ መንግስት በምስጢር በደቡብ አፍሪካ ሌላ ድርድር እያደረገ መሆኑንም አስረድቷል። በአዲስ አበባ ስብሰባው የወጣው የአቋም መግለጫ የአንድ ወገን ብቻ መሆኑ ችግሩን ሊፈታ የማይችል መሆኑንም ጨምሮ አስታውቋል። የኦነግ ጦር በመግለጫው የጠቀሰው ሌላኛው ነጥብ በኢሊሌ ሆቴል የተከናወነው ይህ ስብሰባ ሌላ ድብቅ አጀንዳ ያለው መሆኑን ነው። መንግስት የሽግግር መንግስት አጀንዳን አምጥቶ የተበላሸ ገጽታውን ለመገንባት በሚል ስብሰባው እንዳከናወነ የጠቀሰው መግለጫው በተጨማሪም የኦሮሞ ፓርቲዎች ጥምረት እንዳይፈጥሩ የማድረግ ዓላማ እንዳለውም አስረድተዋል። በተጨማሪም የኦሮሞ ተቃዋሚ ፓርቲዎችን የመከፋፈል ሀሳብ ያለው መሆኑን ገልጾ የአቋም መግለጫውን እንደማይቀበለው አስታውቋል። የኢሊሌው መድረክ ከመንግስትም ከኦሮሞ ነጻነት ሰራዊትም በኩል እውቅና ተነፍጎታል። እዚህ ጋር ግን አንድ ጥያቄ ማንሳት ተገቢ ይሆናል። መንግስት ድህረ ስብሰባ ውጤቱን ያልተቀበለውን መድረክ ለምን እንዲካሄድ ፈለገ የሚለውን። ይህን አስመልክቶ ለሸገር ታይምስ ምልከታቸውን ያጋሩና ለኦሮሞ ፖለቲካ ቅርበት ያላቸው ተንታኞች የተለያዩ ግምቶች ያስቀምጣሉ። አንደኛው ከዚህ ቀደም በሌሎች የአገሪቱ አካባቢዎች እንዳደረገው ይኸው ልዩነቶችን ለመፍታት ሀገራዊ ምክክር ኮሚሽን ተቋቋመ። ከዚያም አለፍ ብሎ ታንዛኒያ ድረስ ድርድር ለማድረግ ተሞከረ። ይህ ብቻ አይደለም፣ አዲስ አበባ ውስጥ ያለ ስጋት ተወያይተው መፍትሄ እንዲያፈልቁ አመቻቸን። ጥያቄያቸው ግን የስልጣን ነው ሊል ይችላል። ስልጣን ደግሞ በምርጫ የሚገኝ በመሆኑ እኔም የተመረጥሁ መንግስት በመሆኔ ተቀባይነት የለውም በማለት እርሱን የሰላም ሐዋርያ አድርጎ ስሎ እነርሱን ለማሰይጠን ይጠቀምበት ይችላል ብለዋል። ከዚህ በመቀጠል የተለያዩ ሰላም አማራጮችን አልተቀበሉምና የህግ ማስከበር ሲል የሚጠራውን ወታደራዊ ዘመቻ አጠናክሮ ሊቀጥል ይችላል ሲሉ ገምተዋል። ሌላኛው መላምት ደግሞ በሌሎች አካባቢዎች ቅቡልነት እየቀነሰ በመምጣቱም እንደከዚህ ቀደሙ ከኛ እጅ ስልጣኑን ሊወስዱ ነው በማለት የኦሮሞ ፖለቲከኞች ተረባርበው ስልጣን ከእጃቸው እንዳይወጣ በሚል መሸሸጊያ ሊያደርጉት ይችላሉ ብለዋል። ሌላኛው ደግሞ ለዓለም አቀፉ ማህበረሰብ ሲሆን በግጭትና ጦርነት ደጋግሞ ስም የሚነሳው መንግስት ይኸው እኔ እየሞከርኩ ነው፣ እነርሱ ግን ፍቃደኛ አይደሉም የሚል የገጽታ ግንባታ ሊያካሄድበት ይችላል ሲሉ ምልከታቸውን አጋርተዋል። የመሃል አገሩ ፖለቲካ ልሂቅ እንዲህ ሆቴል ተቀምጦ ምክረ ሀሳብ በሚለግስባትና በሚነታረክባት ኢትዮጵያ ሰላማዊ ኢትዮጵያውያን ግን በተለያዩ የኦሮሚያ አካባቢዎች በቀጠሉ ግጭቶች ከፍተኛ የሰላም እጦት ውስጥ ነው እንደቀጠሉ ሪፖርቶች ያመላክታሉ። ወደ ሸገር ታይምስ ተከታታዮች ለዛሬ ያሰናዳልናችሁ ጥንቅር በዚሁ ተቋጭቷል። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።